አሜን አሜን። እህቶቼ ወንድሞቼ አሜን። ለሁላችንም የነፍስ ዋጋ ያድርግልን። በሰማነውም ቃል በተማርነው ትምህርት 30 60 100 እንድናፈራ መድኃኔዓለም መልካም ቅዱስ ፈቃዱ ይሁንልን። የእናታችን የቅድስት ሐናንም ረድኤትና በረከት ያሳድርብን። አሜን። እህቶቼ ወንድሞቼ አሁን ወደ ሁለተኛው መርሃ ግብራችን ገብተናል ማለት ነው። ወደዛ ከመግባታችን በፊት ግን እህታችን ሩሃማና እህታችን ህይወት ወለተ ሰንበት ለ3 ደቂቃ የተወሰነ ማሳሰቢያ ያላቸው እነሱን አዳምጠን እንመለስና ወደ ጥያቄና መልስ እንገባለን። ቀጥሉ እህቶቼ።
እሺ፣ ቃለ ሕይወት ቃለ በረከትን ያሰማልን ወንድማችን፣ በእውነት በእድሜ በጤና ይጠብቅልን። እሺ ብለን ስለምትተባበረንም ሊቀ መላኩ ቅዱስ ሚካኤል በክንፉ ከልሎ ይጠብቅልን። እኛ ከምንናገረው ይልቅ ደግሞ ወንድሙ ስላለ እዚህ በመካከላችን እሱ የበለጠ በአጭር ቀን ያለውን ሁኔታ ስለሚያውቅ በዛ አልፎ ስለመጣ ስለወጣ እሱም ይገልጿል ብለን ስላሰብን እኔና ህብዬ ተዘጋጅ ብለነው ነበረ። አለህ ወንድማችን?
አሉ አሉ።
አጠር አድርገህ በትንሽ ደቂቃ የ3 ደቂቃ ወይም 5 ደቂቃ ነው ያለን፣ ማለት ወንድማችን ሰዓቱንም እንዳንወስድበት ያለውን ሁኔታ አስረዳቸው ለምዕመናኑ። ወልደ አማኑኤል ወንድሜ እንትኑን share አድርግላቸው ማለት group ላይ ያለውን ቪዲዮን እና ፎቶውን።
መልካም እሺ።
እሺ፣ ሰላማችሁ ይብዛልኝ በልዑል እግዚአብሔር ስም ወንድሞቼ። ያው እኔ እንግዲህ በእህቶቼ በኩል ለወንድሜ ደርሶታል ቪዲዮ እና ወንድሜ ያው በሊቢያ ነው የሚገኝ፣ 8 ወር ሆኖታል።
ከፍ አድርግ ትንሽ ስልክውን ወደ አፍ አስጠጋው፣ ከፍ አድርግ።
Okay እሺ። ያው ወንድሜ በሊቢያ መጥቶ ነው እና እኔም በዛ መንገድ ነው ያለው። እኔም አሁን አውሮፓ ነው ያለው። በእርግጥ በአንድ እህታችን ነው እዚህ ምንም የደረስኩኝ። መንፈስ ታስሮ እሷ ወደ እሷ ስባ ምናምን ነው እና እዚህ የደረሰችኝ። እና ወንድሜ አሁን 8 ወር ሆኖታል መከዝን ላይ። ያው አባቱም ደካማ ነው፣ ምንም ነገር የለውም፣ እናትም የለችውም። እና ያው 8 ወር እየተገረፈ እየተራበ እየተቀጠቀጠ ቪዲዮ እየሰሩ ነው ለእኔ የሚልኩልኝና እኔም አቅም የለኝም። በቃ ሲሞት እያየው ዝም ከምል ብዬ ይህን ነገር share ላድርግ ምናምን ብዬ አሰብኩኝና እና በእህቶቼ በ admin ኦች በኩል ወንድሜን ስለማገኘው ምናምን ብዬ ይህን ነገር አደረግኩኝ። እና በምትችሉት እህት ወንድሞቼ ለነፍስ ይሆናችኋል። በምትችሉት አቅማችሁ በጸሎትም ቢሆን ቁርባን የምትቆርቡም እጃችሁ ላይ አቤል አለባው ይባላል፣ እጃችሁ ላይ እየጻፋችሁ በዛ እንድታስቡት ነው። ይህን ነው መልእክቴ። አመሰግናለሁ admin ኦች እህቶቼ ስለተባበራችሁኝ፣ እንዲሁም ወንድማችን ፈቃደኛ ሆነ ይህን ከትምህርታችን ደቂቃ እንትን ወስደህ ለእኔ ጊዜ ስለሰጣችሁኝ አመሰግናለሁ በልዑል እግዚአብሔር ስም።
አሜን አሜን። እግዚአብሔር ያክብርልን። እኔም የተወሰነ የምለው ነገር ቢኖር ምዕመናን ያው ሁላችንም ነገ የሚደርስብንን አናቅም። ይህ ልጅ ሕፃን ነው ገና። ወንድሞቻችሁ የሚወጡ ካሉ እንዳይወጡ አስቀድማችሁ አስጠንቅቋቸው ነው ምለው። ሰው ይህንን እያየ እንግዲህ ወደ ስደት አይወጣምና ሀገር ውስጥ ብንፍጨረጨር እድገቱ አዝጋሚ ቢሆንም ለውጥ ግን ይመጣል ብዬ ነው የማስበው። ወደ ሊቢያም ወደ አውሮፓ ለመሄድ የሚያስቡትን ወንድሞቻችሁን ያዟቸው፣ ምከሯቸው። ቪዲዮም እንደዚህ share እያደረጋችሁ አስተምሯቸው። ሌላው ግን ይህ ልጅ ገና ሕፃን ነው። በእውነት ያው በጓደኛ ግፊት በተለያየ ምክር ሊሆን ይችላል የወጡትና የሚወጡትም። አሁን ግን እየተቀጠቀጠ ነው። እለት እለት ዱላ ምግባቸው ነው ለነሱና ጀርባውም ጠባሳ በጠባሳ ሆኗል። በዛ ላይ ምግብ የለም። ምግብ ሳይኖር መቀጥቀጥ በጣም ከባድ ነው እና ስልክ እየደወሉ ያው ብር አስልኩ ነው የሚሏቸው እና ቤተሰብ ደግሞ እንደምታዩት ሁላችንም አብዛኛው ገጠር ናቸው፣ የላቸውም። በሬዎቸውንም መሬታቸውንም ሽጠው መጨረሻ ጊዜ ባዶ ነው የሚቀሩት እና ቢቸግራቸው እነሱም ያው ስልክ ማንሳትም ዝም ማለት ይጀምራሉ እና ያላችሁን የነፍሳችሁ ዋጋ ይሆንላችኋል። ነገ ደግሞ እህት ወንድሞቻችን የራሳችን የገዛ ከእናት አብራክ የወጡ ሊያዙ ይችላሉ እና እኛም በሰው ፊት ልንቆም እንችላለን እና ሰው የዘራውን ነው የሚያጭደው። ዛሬ መልካም ስናደርግ ነገ ለእኛም መልካም ይደረግልናል ብዬ አስባለሁ። ወንድም አለሜ ወልደ አማኑኤል እግዚአብሔር ያክብርልኝ። እመብርሃን ወላዲተ አምላክ በእውነት እጇን ዘርግታ ትባርክልኝ። አመሰግናለሁ። ህይወት የምትለው ካለ እኔ ጨርሻለሁ። አመሰግናለሁ።
እሺ ሮማዬ፣ እዚህ ጋር አንድ ሀሳብ ልጨምርልሽ እና ይቅርታ አድርጊልኝ እና ይሄ ልጅ አሁን በህይወት አለ ወይ እና ምንድነውስ የምናደርግለት ወይስ ምንድነው የምንረዳው? ማለት አላውቅም ብቻ እና እስኪ ንገሩኝ፣ በምንድን ነው የምንረዳው ይሄ ልጅ አሁን ማለት በህይወት አለ?
አለ ቃልዬ፣ ብር አምጡ ነው የሚባለው እና ያው ከዛ ሲወጡም ከፍለው ነው የሚወጡት፣ ግን የሚነገራቸው ልክ መሀል ላይ ሲደርሱ ነው። እና አሁን ያው ኢትዮጵያ ተልኮ ከኢትዮጵያ ደግሞ ወደ ዶላር ነው መሰለኝ። አንድ ጊዜ የሆነ ልጅም እንደዚሁ እንትን ብሎ ነበረና በፊት ሌላ group ላይ ነው እንደዚህ ሲያሰባስቡለት ያየሁት። ኤፍታ ላይ በማገለግልበት ጊዜ እንደነገረኝ ከሆነ ኢትዮጵያ ይሰበሰብና ከዛ ግን ወደ ከዶላር ተቀይሮ ወደዛ መሰለኝ የሚገባው። ገብረ መስቀል ወንድሙ ካለህ እንደዛ መሰለኝ አላውቅም።
አዎ፣ እኔም በዛ ቦታ ነው።
እና ገንዘብ ነው ለማሰባሰብ፣ ምክንያቱም የተጠየቀው ወደ 800,000 ብር ነው። ለዛ ነው ቃልዬ።
Okay። እሺ፣ እግዚአብሔር ይርዳው። አባዬ ቅዱስ ሚካኤል ከጎኑ ይሁን። እኛም በአቅማችን ያህል በእውነት እህቶቼ እንግዲህ ይህን ቪዲዮ አይታችሁ ይህን ፎቶ አይታችሁ መቼም እውነት አንጀታችሁ አይጨክንም። እግዚአብሔርን አላቅም ገና ሳይሆኑ ሰውነት ወንድም ያላችሁ መቼም እግዚአብሔር ወንድሜ ነው የመሰለኝ እኔ አላቅም ብቻ እና እግዚአብሔር ብቻ ከጎኑ ይሆኑ አንጀታችሁ እንደማይጨክን ነው የማውቀው እኔ። ምክንያቱም ይሄ እንደዚህ እያያችሁ አላቅም ብቻ እና ብቻ ወንድም አለ ብዬ እግዚአብሔር ይርዳው። እኛም በአቅማችን ያህል እንረዳዋለን እና አላቅም ብቻ ቃላት የለኝም። ሰውነቴ በጣም የተንቀጠቀጠ ነው።
አሜን አሜን። እግዚአብሔር ይስጥልኝ። አመሰግናለሁ በእውነት።
መልካም እሺ፣ እህቶቼ ወንድሞቼ ሁላችሁም ሰምታችኋል። እህታችን ሩሃማ እንዲሁም ደግሞ ወንድሙ እንደተናገረው ነው። ስለዚህ እህቶቼ ወንድሞቼ ሁላችንም የበኩላችን አስተዋጽኦ እንድናደርግ በልዑል እግዚአብሔር ስም አሳስባለሁ። በእውነት በጣም ነው የሚያሳዝነው። ቪዲዮን ያየ ሰው እንግዲህ የማያዝን ወይም ደግሞ ምንም የማይሰማው ሰው የለም ብዬ ነው የማስበው። ምክንያቱም እጅግ በጣም ያሳዝናል። ስጋችን ወንድማችን ነው፣ ያውም ደግሞ ኦርቶዶክስ ተዋሕዶ። ይህን ስላችሁ ግን ሌላው አህዛብ አያሳዝንም ማለት አይደለም፣ ግን ያሳዝናል። እኛ ክርስቲያኖች ስንሆን ኦርቶዶክስ ማለት በነገራችን ላይ አንድ ክርስቲያን የክርስቶስ አካሉ ነው። እያንዳንዳችን ሁላችንም የአንድ የክርስቶስ አካሎች ነን። ስለዚህ የኛ አካል ወይ እጃችን ወይ እግራችን እየተመታ እንደሆነ ነው ማሰብ ያለብን ለማለት ፈልጌ ነው። ቅዱስ ጳውሎስ እኛ ማለት በክርስቶስ ሕይወት ውስጥ ካለን በክርስትና ሕይወት ውስጥ ካለን እንደዛ ነው የምንቆጠረው። ራሳችን ማን ነው? እስቲ መልሱልኝ። ራሳችን ማን ነው?
ክርስቶስ።
ራሳችን ክርስቶስ ነው። ከዛ በኋላ ያለው እንዳለ ክርስቲያኖች በሙሉ የክርስቶስ አካላቶች ናቸው። እንደዛ ነው በቤተ ክርስቲያን የሚታየው። ክርስቲያን የሆነ በሙሉ የክርስቶስ አካሉ እንደሆነ ነው የሚቆጠረው። እኛ የክርስቶስ አካሉ ነን ማለት ነው። ልክ አንድ ሰው ራስ ካለው በኋላ እጅ እግር፣ ሆድ፣ ጀርባ እንዳለው ማለት ነው። እንደዛ ነው የምንቆጠረው ማለት ነው። ስለዚህ ይሄ የራሳችን አካላችን ነው እንደዚህ እየተመታ በጣም ነው የሚያሳዝነው እውነት። ያውም ደግሞ በየቀኑ ነው እንደዚህ እየተደበደበ ያለው እና ሁላችንም በሁለት መንገድ ነው መርዳት የምንችለው። አንደኛ መርዳት የምንችለው ትልቁ ነገር እህት ወንድሞች በጸሎት ነው። ትልቁ ደግሞ እርዳታ ይሄ ነው የሚበልጠው ከሁሉም በላይ። ስመ ክርስትናው ማን ነበረ? ወንድም አለ ንገረኝ እስቲ።
ስመ ክርስትናው እንኳን እኔም አላውቀውም፣ ግን አቤል ይባላል ዓለማዊ ስሙ።
አቤል ነው የሚባለው። ስመ ክርስትናውን አታውቀውም?
አላውቀውም።
መልካም እሺ። እና እህቶቼ ወንድሞቼ እግዚአብሔር ያውቀዋል። እኛ በዓለማዊ ስሙን ብናስበውም ማን ያውቀዋል? መድኃኔዓለም ያውቀዋል። ጌታ ሆይ ስመ ክርስትናው እንደማናውቀው እሱ ያውቀዋል። ስለዚህ በእርግጥ ክርስትና ስሙን ብናውቀው በቤተ ክርስቲያንም ቅዳሴ በቅዳሴ ሰዓት ቪዲዮውን አሳይተን ለካህናት ቅዳሴ በሚቀደስበት በየትኛውም አብያተ ክርስቲያናት ቅዳሴ በስሙ እንዲቀደስ ማን ነው እንትን እንዲደረግለት እንዲታሰብ በቅዳሴ ሰዓት ስሙ እየተጠራ እንዲታሰብ እናድርግ ነበረ። ግን ያው ዞሮ ዞሮ ዓለማዊ ስም ቢሆንም ግን በምናደርገው ማንኛውም በተለይ በጸሎታችን በቅዳሴ ሰዓት መጥራት ባይቻልም በዓለማዊ ስም ማለት ነው። ግን በጸሎት ሰዓት በማንኛውም አጋጣሚ ሰዎች ዓለማዊ ስሙን እየጠሩ በጸሎታቸው ሰዓት እንዲያስቡት ማስደረግ ይቻላል። እና ሁላችሁም እህቶቼ ወንድሞቼ ትልቁ የሚበልጠው ይሄንን ነው። አቤል ብላችሁ ስሙን ጽፋችሁ ከዛ በኋላ ጌታዬ ኢየሱስ ክርስቶስ ሆይ በስደት ያለውን ወንድማችንን ከዚህ ከስደት አውጣው፣ ከዚህ ስቃይና መከራ እባክህ አውጣው፣ መድኃኔዓለም ኢየሱስ ክርስቶስ ሆይ የተሰወረውን የምታውቅ አምላክ ነህና እባክህን ድረስለት፣ ድረስለት፣ ከዚህ ችግር አውጣው፣ ነፃ አድርገው ብለን ሁላችንም በጸሎት ልናስበው ይገባል ማለት ነው። በዚህ በማህበርም ጸሎት በተለያየ መንገድ በየግልም በምንጸልይበት ሰዓት ሁላችንም ወንድማችን እንድናስበው ዋናው ትልቁ ስራችን አላማችን ይሄ ነው፣ በጸሎት ማሰብ ነው። ሌላው ሲቀጥል ደግሞ የቻልነውን ያክል በገንዘብ እንርዳ። ምንም እንኳን የተጠየቀው ገንዘብ እጅግ በጣም ብዙ ቢሆንም ስንት ነበር ያልከው ወንድም አለምዬ?
ያው 800,000 ብር። ትንሽ ብር ትንሽ ብር መርዳት ከቻልን ቢያንስ
800። ትክክል
ሊበቁ
ትክክል። ያን ያክል ትልቅ ገንዘብም ደግሞ የሚሰበሰበው እኛ ከትንሽ ማሰባሰብ ከጀመርን ነው። ትንንሾች ተጠራቅሞ ነው ወደ ትልቅ የሚደርሱት። እዛ ደረጃ ላይ መድረስ የምንችለው እንደዚህ ተሰባስቦ ሁሉም የበኩሉን ካደረገ እንበልና 800,000 አንዳንድ ብር ሰው ቢያወጣ 800,000 ብር ቢረዳ 800,000 ብር 50 ሎሚ ለአንድ ሰው ምንድን ነው የሚባለው? ለአንድ ሰው ሸክሙ፣ ለ50 ሰው ደግሞ ምንድን ነው? ጌጡ ነው አይደለም የሚባለው? ስለዚህ ሁላችንም የበኩላችንን አስተዋጽኦ ካደረግን ያ ገንዘብ ተጠራቅሞ ወንድማችንን support የሚያደርግበት ሁኔታ ሊፈጠር ይችላል እና እህቶቼ ወንድሞቼ ሁላችንም ወንድማችንን ለማዳን ብንረባረብ መልካም ነው። ይህን እናድርግ። አካውንቱም ያው ተጽፏል መሰለኝ እዛ ላይ ህይወት ጽፈሽዋል አይደለ? አካውንቱን።
ከታች ስልክ ቁጥር
መልካም መልካም። ስለዚህ ሁላችሁም እህቶቼ ወንድሞቼ በስልክ ማግኘት የምትፈልጉ ወንድማችንን ማግኘት የእሱን ወንድም ማለት ነው። እሱንም በቀጥታ ማግኘት የሚቻልም ከሆነ ልክ እንደዚሁ ስልክ ቁጥሩም እዛው አለ፣ አካውንቱም እዛው ስላለ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ እዚህ group ላይ ብቻ ሳይሆን ሌላ group ላይም እናንተ የምታውቋቸው group ኦች አሉ አይደለ? ከዚህ ከመንፈሳዊ ውጊያ group ውጪ ሌሎች group የምታውቋቸው አሉ። እዛም ልክ እንደዚሁ እንዲህ አይነት ነገር ብናስተባብርለት መልካም ነው። በየቲክቶክም በየ social media ው በዩቲዩብ በ social media ው በሁሉም በኩል ሁላችንም ብንረባረብ ማስታወቂያ ብንሰራ በጣም መልካም ነው። ከእግዚአብሔርም ረድኤት በረከት እናገኛለን። በጭንቅ ለሰው በጭንቅ ካልደረስንለት ለእኛስ ማን ነው በጭንቅ የሚደርስልን? ነግበኔ አይደል የሚባለው? ለእኛስ ማን ነው የሚደርስልን በኋላ መጨረሻ ላይ ማለት ነው። እኛ ለሰው ካልደረስን የድሃን ጩኸት የተቸገረን ሰው ጩኸት የማይሰማ ሰው የእሱም ጸሎት አይሰማለትም ይላል እኮ መጽሐፍ ቅዱስ። የድሃን ጩኸት የማይሰማ የእሱም አይሰማለትም ይላል እና ሁላችንም እህት ወንድሞች እኛ ለሌላ ሰው መድረስ ካልቻልን ለእኛስ የሚደርስልን ማን ነው? ማንም ሊደርስልን አይችልም። እና ሁላችንም እንደ አቅማችን የበኩላችን አስተዋጽኦ እንድናደርግ በልዑል እግዚአብሔር ስም አሳስባለሁ። ዋናው ትልቁ እርዳታ ግን ጸሎት ነው። ትልቁ ነገር በተለይ ቅዱስ ቁርባን የምንቀበል እህቶቼ ወንድሞቼ፣ ቅዱስ ቁርባን በምንቀበልበት ሰዓት ጌታዬ መድኃኔዓለም አንተ የምታውቀው ከአንተ ማይሰወረው ምንም እንኳን ዓለማዊ ስሙን ባናቅም ግን አቤል ብለን እኛ በምናውቀው አንተ ግን በምታውቀው ጌታዬ ኢየሱስ ክርስቶስ ዛሬ የምቀበለውን ስጋና ደም እባክህን ወንድሜ አቤል ከዚህ ስቃይ የሚወጣበት አድርግልኝ እያልን ብንቀበል በምንሰግድበት ሰዓት በምንጸልይበት ሰዓት እንዲህ እያልን ብናሳስብ እጅግ በጣም መልካም ነው። ለወንድማችን የእኛን ጸሎት ተቀብሎ እግዚአብሔር አምላክ ወንድማችን ከችግር ስለሚያወጣው ማለት ነው። ይሄን ይመስላል እህት ወንድሞች።
ይቅርታ እኔ አካውንቱ እየታየኝ አይደለም።
እህቶቼ በውስጥ አናግሩኝ። ወንድማችን ገብረ መስቀልንም በውስጥ አናግሩት። የወንድማችንን ሰዓት አንውሰድበት። ወልደ አማኑኤል እግዚአብሔር ያክብርልኝ። በእውነት መልካምነትን ቅንነትን ይጨምርልህ። Mic ዝጉ። የወንድማችንን ሰዓት ወስደንበታል።
መልካም እሺ። ለበለጠ መረጃ ደግሞ ለማግኘት ከፈለጋችሁ ሩሃማ እህታችንን ህይወት ወለተ ሰንበትንና ወንድማችን ገብረ መስቀልን ማውራት ትችላላችሁ ማለት ነው። ወንድማችን ገብረ መስቀልን ማለት ነው። አካውንቱን እንትን አርጉለት፣ share አርጉለት፣ የወንድማችንን link ማለት ነው። ልቀቁላቸውና ወንድማችን ማውራት የሚፈልጉ እህት ወንድሞች ስለሚኖሩ በውስጥ መስመር ያወሩታል። ይህን ይመስላል።
ወንድማችን በትልቁ ለቀዋለሁ በኋላ።
መልካም መልካም። እሺ እሺ እህት ወንድሞቼ ማሳሰቢያውን አጠናቀናል። አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ነው። 11 ሰዓት ከ27 ደቂቃ እያለ ነው። እስከ 12 ሰዓት ድረስ ጥያቄና መልስ እናደርግና ወደ ሁለተኛው መርሃ ግብራችን እንገባለን ማለት ነው። ማን ነው በጸሎት እንዘጋለን። ይቅርታ። አሁን ቀጥታ ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ጻፉ። መልካም። እሺ፣ ተራ ቁጥር ጽፋችኋል። ተራ ቁጥር 1 ከኔ የበረታችሁ አስቡኝ በጸሎታችሁ የሚል፣ ከኔ የበረታችሁ አስቡኝ በጸሎታችሁ። እህታችን መግባት ትችላለሽ። ከሌለሽ ወለተ ማርያም መክሊት፣ ወለተ ጻድቅ ግቢ። ወለተ ማርያም።
እሺ ወንድሜ።
እሺ፣ ከኔ በረታችኋለሽ። እሺ፣ መክሊት፣ ወለተ ማርያም መክሊት ግቢ።
እሺ ወንድሜ እና
ቀጥይ ታለምዬ፣ ጣልቃ ትግቡ ሌሎቻችሁ። መክሊት ቀጥይ።
እሺ።
እኔ አይደለሁም የምቀድመው ወንድሜ።
አይደለሽም ታለምዬ፣ እንደ እኔ እንደሚያሳየኝ አንቺ አይደለሽም። ቀጥይ ታለም።
እሺ ወንድሜ፣ እግዚአብሔር ይስጥልኝ ወንድሜ፣ እግዚአብሔር በእድሜ በጸጋ ያኑርህ።
አሜን አሜን። ታለም።
ስለምታደርግልን ሁሉ ነገር እግዚአብሔር የእውነት እኔ ምን ብዬ እንዳመሰግንህ አላውቅም። ብቻ እግዚአብሔር እሱ የልብህን መሻት ሁሉ ፈጽሞልህ እግዚአብሔር በእድሜ በጸጋ ይጠብቅህ፣ ያኑርልን፣ የአገልግሎት ዘመንህን ያርዝምልን፣ ያቆይልን፣ በቤቱ ያጽናን።
አሜን።
አንተን ታወቅህ ጀምሮ ነው በጣም ብዙ ነገሮች እንትን ብሎኛል እና እግዚአብሔር እውነት እኔ እንጃ ምን ብዬ እንዳመሰግንህ አላውቅም።
አሜን።
ብቻ ስላንተ ቃል የለኝም።
እግዚአብሔር ይመስገን ታለምዬ።
እና ጥያቄ
እሺ ቀጥይ።
ጥያቄ ደግሞ እኔ በጣም ምንም ደካማ ነኝ በመንፈሳዊ ሕይወቴ ምንም እንትን አልልም። አእምሮዬ በቃ እርስት ነው። ምንም ልብ የለኝም። ምንም አይነት በቃ ስምም ሆነ የአረቦቹንም ስም ሆነ መያዝ አልችልም። ያለሁት ሳውዲ አረቢያ ነው። ምንም ከላም ራሱ 8 ዓመቴ ከላም አላቅ፣ ስማቸውን አላቅ። የአረቦቹ ልጆች በቃ ወሬም ሆነ ምንም ነገር እንትን አልልም። ምንም ነገር እኔ በመንፈሳዊ ምንም ነገር አልዝም። ግን እኔ ያደግኩት በእንትን ነበረ። እኔ ጥፌት ታጥፎልኝ ምናምን ይሄ ለክፎኝ ጥፌት ሁሉ አስጥፈውልኝ ያደግኩት በእንትን ነው፣ በጠንቋይ እንትን እያደረጉ ጠንቋይ እያመለኩ እና ደግሞ እኔም ሀገር እያለሁኝ ጠንቋይ ቤት ነበር የሚያበነኝ። ምን እንደሆነ አላውቅም። እና ግን እዚህ ላይ በቃ እኔ እንደዛ ነው የሚያደርገኝ። ያኔ በቃ ጠንቋይ ቤት ነው የሚያሮጠኝ። ብዙ ጠንቋይ ቤት ያሮጠኝ ነበረ። ዛሬ ሳስበው ለካ በቃ ውስጤ ያለው ነው። እና ደግሞ ሀገር እያለሁ ያመኝ ነበረ። እንደዚህ አንዳንድ ቀን ስናደድ ምናምን ያስጮኸኛል። የሆነ የሆነ መሳሌ እንትን ይለኛል። ተሰውም እንደዚህ አያስማማኝም። ግን አሁን ምን ማድረግ እንዳለብኝ አላውቅም። በቃ አሁን ትመክሩኛላችሁ፣ ትምህርት ትማራለሁ፣ ምን እላለሁ ምን እላለሁ፣ በቃ ምንም ልለወጥ አልቻልኩም። ማንነቴ ምንም አልተለወጠልኝም። ሰዎቹም በዝሙት ዓይን ነው የሚያዩኝ።
እሺ
በቃ እንደዚህ በቃ ወንዶቹም ባለትዳር እየሆንኩንም እያወቁ በዝሙት ዓይን ነው የሚያዩኝ።
አሳጥሪው ታለምዬ። እሺ
እኔ ምንም ነገር አልቻልኩም።
መልካም። እሺ ጨረሽ?
እሺ ያው ይህን መልስልኝ።
መልካም። እሺ እህቶቼ ወንድሞቼ ጥያቄያችሁን ስጠይቁ እጥር ምጥን አድርጉ። እሺ እጥር ምጥን አድርጉ እንዳይንዛዛባችሁ ራሳችሁን አዘጋጅታችሁ ገና ተራ ቁጥር ለመጻፍ ስትዘጋጁ ከደረሰኝ ምን አይነት ጥያቄ ጠይቃለሁ የሚለውን አስቀድማችሁ አዘጋጁና ለመጠየቅ ሞክሩ። እህት አለምዬ እዚህ ጋር የምንመለከተው ነገር ሁለት ጥያቄ ጠይቀሻል። እኔ ሁለቱን ይዣለሁ። አንደኛ ምንድነው እረሳለሁ ነው። ሁለተኛ ደግሞ የሚያዩኝ ሁሉ በዝሙት ዓይን ይመለከቱኛል ነው አይደለም? እነኚህ ሁለቱን ይዤልሻለሁ። ስለዚህ አንደኛ እህት አለምዬ መርሳት የሚለው ነገር የመጣው ጭንቅላት ላይ ከሚያደፍጥ መንፈስ ነው። ባጭሩ ጭንቅላት ላይ ከሚያደፍጥ መንፈስ ነው።
መንፈስ ጭንቅላት ላይ ካደመጠ ምንም ነገር አይምሯችን ላይ አይቀመጥም። ወዲያው ቶሎ ቶሎ እንረሳለን። ነገሮችን ሰምተን አሁን እንረሳለን። ሌላው ቢቀር ከጥቂት ጊዜ በኋላ ያየነውን፣ የሰማነውን፣ የሰራነውን፣ ያወራነውን ሁሉ ረስተን ምንም ነገር እንዳላሰብን፣ እንዳልሰማን፣ እንዳላየን፣ እንዳላወራን እንሆናለን። ይሄ ጭንቅላት ላይ የሚቀመጥ መንፈስ ሲኖር ነው። ውስጥ ጭንቅላት ላይ መንፈሱ ሲያደፍጥ እንዲህ አይነት ምልክት። ምክንያቱም መንፈሱ እየተከታተለ ምንሰማውን ነገር ከአይምሯችን ምን ያደርጋል? ያጠፋል። ድምፄን እየሰማሁ ነው ልበል? ምናልባት ያንቺ ከሆነ ማይክሽን ዘግተሽ አዳምጪ ታለም። መልካም እሺ። እዚህ ጋር የምንረዳው ነገር ምን መሰላችሁ እህት ወንድሞች፣ መንፈስ ጭንቅላት ላይ ከተቀመጠ አሁን ሰምተን አሁን ነው የምንረሳው። ምክንያቱም መንፈሱ እየተከታተለ ያጠፋብናል። አይምሮ ላይ የተቀመጠ መንፈስ ማለት ነው። አይምሮ ላይ እና ጆሮ ላይ ሲቀመጥ መንፈሱ በተለይ በተለይ ስለ መናፍስት ውጊያ እየሰማነውን ትምህርት አሁን እንረሳለን። ብዙዎች እህቶቼ ወንድሞቼ ስለ መናፍስት ውጊያ ብዙ ጊዜ ተምራችሁ ልክ ነገሮች ሁሉ እንደ አዲስ የሚሆንባችሁ መንፈሱ ሪሙቭ እያደረገ ነው። የምታዳምጡት ትምህርት እያንዳንዱን እየተከታተለ ምን ያደርጋል? ሪሙቭ ያደርግባቸዋል፣ ያጠፋባቸዋል። ያኔ ሲያጠፋባችሁ እናንተ ወይኔ ምንድነው የሰማሁት? ምንድነው የተማርኩት? ይሄ ነገር ምንድነው እያላችሁ ሁሉም ነገር እንደ አዲስ ይሆንባቸዋል። እና ከዛ መንፈስ አንጻር ነው እንዲህ አይነት ነገር የሚፈጠረው። መንፈስ ጭንቅላት ላይ ካደፈጠ ራስ ምታት እንዳለ ሆኖ ማለት ነው። ራስ ምታቱ እንዳለ ነው። ሌላም ሌላም ነገር እንዳለ ነው። እና ቶሎ ቶሎ እንድንረሳ ያደርገናል ማለት ነው። ለነፍስ የሚጠቅሙ መንፈሳዊ ትምህርቶችን እንዳናስተውል፣ እንዳንሰማ፣ ብንሰማም እንዳናስተውል መንፈስ ጭንቅላት ላይ ካደፈጠ። ሌላስ ቀላሉን ከባድ፣ ከባዱን ቀላል አድርጎ አስመስሎ ያሳያል። ቀላሉን ከባድ፣ ከባዱን ደግሞ ቀላል፣ ጭንቀት የማይለየው ሰው አድርጎ ነው የሚያስቀምጠን። የማያስጨንቀው ያስጨንቀናል። የሚያስጨንቀው ትኩረት ልንሰጠው የሚገባው ነገር ደግሞ ትኩረት አንሰጠውም፣ ችላ እንለዋለን። ለቁም ነገር እያፈዘዘ ለተራ ነገር ደግሞ ያነቃናል መንፈሱ። ለተራ ነገር እንድንነቃ ንቆች እንድንሆን ያደርገናል። ይሄ መንፈሱ አይምሯችን ላይ ሲያደፍጥ እንዲህ አይነት ምልክቶችን ያሳየናል። ቶሎ እንድንናደድም ያደርጋል። ጭንቅላት ላይ ከተቀመጠ ቶሎ እንድንናደድ የሆነ ግልፍተኛ እንድንሆንም ያደርጋል። ይሄ መንፈሱ አይምሮን ሲቆጣጠር የሚያሳየው ባህሪ ነው። ታዲያ ለዚህ መፍትሄው ደግሞ ታለ ምንድነው? አንደኛ ቅባ ቅዱስ ተቀቢ። መጀመሪያ ግን አስቀድመሽ ንስሐ ግቢ፣ ስጋው ደሙ ተቀበይ፣ ቋሚ የሆነ ጾም፣ ጸሎት፣ ስግደት ጀምሪ። ከዛ በኋላ ሊቀ መላእክት ቅዱስ ኡራኤልን መልኩን እየጸለሽ ቅዱስ ኡራኤል፣ ምክንያቱም ሊቀ መላእክት ቅዱስ ኡራኤል አይምሮ ላይ የተሾመ መልአክ ስለሆነ ያንን ምን
ለፍላፊ ሲጀመር አንተ ለፍላፊ መለፍለፍ መለፍለፍ ለእኛ ማውራት።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። አይምሮ ላይ ተቀምጦ የሚያጠፋብኝ መንፈስ ያዝልኝ ብለሽ ለሊቀ መላእክት ለቅዱስ ኡራኤል መንፈሱን አሳልፈሽ ስጪው። የመልአኩን ዝክር ዘክሪ፣ ድርሳኑን ጸልይ፣ መልኩን አድርሺ። በስዕሉ ፊት የጸጋ ስግደት እየሰገድሽ ቅዱስ ኡራኤል ሆይ ጭንቅላቴ ላይ ተቀምጦ ነገሮች የሚያጠፋብኝ መንፈስ ያዝልኝ እያልሽ ስገጂ በእያንዳንዱ ስግደትሽ። ያኔ መንፈሱን ይይዝልሻል። ድርሳኑን መልኩን በጸለይሽበት ቅባ ቅዱስ ተቀቢ፣ የወይራ ዘይት ጸሎት ውሃ ተጠመቂ፣ መዝሙረ ዳዊትን ጸልይ። የእውቀት መልአክ ቅዱስ ኡራኤል አይምሮዬን ተቆጣጠርልኝ እያልሽ መንፈሱን አይምሮን የተቆጣጠሩትን መናፍስት ነገሮችን ቶሎ ቶሎ የሚያስረሱኝ መናፍስት ያዝልኝ እያልሽ ተማጸኝ። ይሄ ነው ዋናው ትልቁ መፍትሄ ማለት ነው። ቅዱስ ቁርባንም ስትቀበይ በርዕስ ተቀበይ። ጌታ ኢየሱስ ክርስቶስ ዛሬ የምቀበለው ስጋና ደም አይምሮ ላይ የተቀመጡ መናፍስትን እንድትይዝልኝ ነው እያልሽ ስጋው ደግሞ መቀበል ያስፈልጋል ማለት ነው። ይሄን አድርጊ። ሌላው ደግሞ እህቶች ወንድሞች ያዩን ሁሉ በዝሙት ሊመኙን ይችላሉ። እንዲህ አይነት ነገር ከምን አንጻር ሊመጣ ይችላል? ሰው ባየን ቁጥር በቃ በዝሙት አይን ይመለከቱናል። ለዝሙት ነው የሚጠይቁ፣ ለትዳር ሳይሆን ለዝሙት፣ አብረን እንተኛ የሚል ጥያቄ ነው ለወንዱ ከሴቷ፣ ለሴቷ ደግሞ ከወንዱ የሚመጣላቸው ማለት ነው። ይሄ ደግሞ ምንድነው? እኛ ጋር ያለ ዝሙት መንፈስ አለ። እኛ ጋር ያለ ዝሙት መንፈስ በተለይ ሴት አይነ ጥላ ካለች ሴቷ ጋር ሴት አይነ ጥላ፣ ሴቷ ጋር ሴት ሩሃንያ መንፈስ ካለች ሴቷ ላይ ትቀመጥና በሴቷ አይን ወንዶችን ሁሉ ታያለች። ወንዶቹን ሁሉ እያየች በዝሙት ቡዳ ሆና ትበላቸዋለች። ማንን? ወንዶችን። ወንዶችን ስትበላቸው ወንዶቹ ደግሞ ሴቷን በተመለከቷት ጊዜ ወዲያው ለዝሙት ሀሳባቸው ይነሳሳል ማለት ነው። በቃ በዝሙት ታብረከረካቸዋለች። እሷን ከእሷ ጋር አብረው ማደር እንዳለባቸው ልታሳስባቸው ሁሉ ትችላለች። ይሄ ሴት አይነ ጥላ ሴት ሩሃንያ መንፈስ ካለች ማለት ነው። ታኳኩላታለች፣ ድምጿን የሚያምር ጥሩ ድምፅ እንድታወጣ ታረጋታለች። ሩሃንያ እኮ እንዲህ ታረጋለች። በነገራችን ላይ ወንድሞች፣ ሩሃንያ መንፈስ ሴቷን ጥሩ የድምፅ ቅላጼ እንዲኖራት ታደርጋለች። ሌላው ደግሞ የዛር መናፍስት፣ ከዛር መናፍስት ካየን ደግሞ አዳኝ ወርቁ፣ አዳኝ ወርቁ። ይሄ አዳኝ ወርቁ የሚባለው መንፈስ በነገራችን ላይ ሽቶ፣ እጣን፣ ሉባንጃ የሚወድ መንፈስ ነው። ምን አልኳችሁ? እየሰማችሁ ነው አይደለ? ምን ይወዳል አልኳችሁ? እስቲ እየሰማችሁ ከሆነ
አዳኝ ወርቁ
በትክክል
ሲያስጠላ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። ሽቶ፣ እጣን፣ ሉባንጃ የሚወድ መንፈስ ነው። ይሄ መንፈስ በጣም ደማቅ ቀለም ያላቸው ልብሶችን መልበስ የሚወድ መንፈስ ነው። በተመሳሳይ ሰዓት ቡና የሚያስፈሉ መናፍስቶች እነኚህ እና አዳኝ ወርቁ፣ ሰይፉ ጨንገር፣ ሙጨ ዘሪጋ፣ ማን ነበር አንዱ ደግሞ ማን ነው? ሀጎስ ጎለምሸት፣ ጨንገር፣ ሰይፉ ጨንገር፣ እነኚህ እንሶስላ መቀባት የሚያስወድዱ መናፍስቶች፣ ዘፈን መስፈን፣ ከበሮ መምታት፣ ሽቶ መቀባት፣ እንደዚህ ወርቅ ማድረግ፣ ወርቅ ማንጠልጠል፣ በጌጣጌጥ መዋብን የሚያስወድዱ መናፍስቶች፣ ቅንድብ የሚያስቀንድቡ፣ ጆሮ ጌጥ የሚያስደርጉ እነኚህ መናፍስቶች አሉ። እነኚህ መናፍስቶች ወንድሞች ዛር ናቸው እኮ ዛር፣ የዛር መናፍስት። ዛር ማለት በቤተሰብ በኩል አብሮ የመጡ ማለት ነው። ታዲያ እነኚህ መናፍስቶች የምንዝር ጌጦችን ያስወድዳሉ። ጥዑም የድምፅ ቅላጼንም ሴቷ እንዲኖራት ያደርጋሉ። በነገራችን ላይ ከዛ እነኚህ መናፍስቶች ከወንዶች ጋር ያገናኛሉ። ከዛ ወንዶች ሁሉ ያችን ሴት እንዲመኛት ያደርጋል። የአዳኝ ወርቁ በተለይ የተባለው መንፈስ ሴቷን በቃ ተክለ ቁመናዋን ያሳምራታል። ወንድ ልጅ ከሷ ጋር ሲያወራ ድምጿን አይቶ ይማረካል። ድምፅሽ ማረከኝ ይላል። አለባበሷን አይቶ ሊማረክ ይችላል። ሌላው ቢቀር በመነካካት ብቻ መንፈሱ ስጋዊ ፍትወት ስሜትን ያነሳሳል። የሚያነሳሳ መንፈስ ነው አዳኝ ወርቁ የሚባለው መንፈስ ማለት ነው። ከዛ በኋላ ወንዶችን የሴቷን ተክለ ቁመና ውበቷን በልባቸው ላይ ይስልባቸዋል፣ ይቀርጽባቸዋል። ከዛ በኋላ ወንዱ በቃ አበርኩልሽ፣ ምንድን ነው እኔ በቃ አንቺ እየተመላለሽብኝ ነው፣ በህልሜ ሁሉ እየመጣሽ ነው፣ መልክሽ ውበትሽ አምሮኛል፣ ማርኮኛል፣ የኔ ነሽ እያለ በቃ ያስጨንቃታል፣ መግቢያ መውጫ ያሳጣታል ማለት ነው። ይሄ አዳኝ ወርቁ የሚባለው መንፈስ እንዲህ ያደርጋል። ሹፌሮችን፣ ሀብታሞችን፣ ነጋዴዎችን ገንዘባቸውን ይሰልባል። በተለይ በመናፍስት ሕግ ያልነቁ ሴቶችማ መነገጃ አድርገው ተጠቅመውታል። ይሄ መንፈስ መነገጃ አድርገው ተጠቅመውታል። ማለትም በቃ ሀብታም ሀብታም ያላቸው ሰዎች ጋር ይጠጋሉ። Sugar daddy የሚባሉት ጋር ማለት ነው። ይሄዱና እነሱ ጋር በቃ ገንዘብ ካለው ነፍሷን ትሰጣለች። ለዛ ሰው ነፍሷን ትሰጣለች። ምክንያቱም መንፈሱ እንደዛ በዛ አማካኝነት ገንዘብ እንድታገኝ ይፈልጋል። ከዛ ሽቶው፣ እጣኑ፣ ሉባንጃው እነኚህ ግብሮች እንዲቀርቡለት ያደርጋል መንፈሱ። ከዛ በኋላ ወንዱን የሚፈልገውን ነገር ከሱ ጋር ካገኘ በኋላ ሆዱን ይነፋዋል፣ ያስጨንቀዋል። ከሷ ጋር ሲመጣ ሲገናኝ ራስ ምታት ይለቅበታል። ከዛ ያባረዋል ወንዱን። ያባረውና አሁንም ደግሞ ሌላ ወንድ ጋር ያገናኛታል። ሌላ ወንድ ጋር እንዲህ ያደረገ መንፈሱ ይጫወታል። ታዲያ የሚገናኙትን ወንድ ደግሞ ገና ሳይገናኙ መንፈሱ በህልማቸው ተክለ ቁመናውን፣ የወንዱን ተክለ ቁመና፣ ውበቱን፣ ደምግባቱን ሁሉ ያሳያቸዋል። ወንዱ ሳያወራቸው ገና አስቀድሞ እነሱን ሳይጠይቅ የሚጠይቃቸው ምን አይነት ወንድ እንደሆነ ያሳያቸዋል መንፈሱ ማለት ነው። ታዲያ በዚህ አማካኝነት ሹፌሮችን፣ ሀብታሞችን፣ ነጋዴዎችን ገንዘባቸውን ይሰልባል። ወንዶችን ደማቸውን ያፋሳል፣ እርስ በርስ ያገዳድላቸዋል። ይሄ አዳኝ ወርቁ የሚባለው መንፈስ ማለት ነው። እና ታዲያ መንፈሱ ውስጥ ካደፈጠ ብዙ ጊዜ መንፈሱ የዝሙት መንፈስ ሆኖ ስለሚቀመጥ በተለይ እህቶቼ ከዛ አንጻር ነው ብዙ ጊዜ የምትቸገሩት። ያያችሁ ወንድ ሁሉ ይማረክባችኋል። ድምጻችሁን አይቶ በቃ ያወራሻል፣ Hi ይልሻል፣ በውስጥ ይመጣና ከዛ ያወራሻል።
እንዴት ነሽ እያለ ወደ ምንድን ነው የሚባለው በዘመኑ ቋንቋ የሚባለው መጀናጀን ነው አይደል? ልክ እንደዛ ማለት ነው። ወደ መጀናጀን ውስጥ ይገባል ማለት ነው። ከዛ ለተወሰነ ጊዜ ያወራሻል፣ ስለ ዝሙት ይነግርሻል፣ ስለ ዝሙት ያወራሻል። ከዛ በኋላ በቃ እየቆየ ግን ይጠላሻል። መንፈሱ እሱን ያባረዋል ከአንቺ። እንድታገቢ እኮ አይደለም የሚፈልገው፣ በዝሙት ከእሱ ጋር እንድትወድቂ ነው የሚፈልገው። ከዛ ያባረዋል እሱን እንዲጠላሽ፣ ከመሬት ተነስቶ እንዲጠላሽ ያደርገዋል። እንደው አልሄድም ከአንቺ ካለ መንፈሱ ሄዶ ራስ ምታት ይለቅበታል። ከአንቺ ጋር ሲገናኝ እንዲደብረው ያደርገዋል። ከዛ ያርቀዋል መንፈሱ ማለት ነው። እንዲህ ያደረገ ነው ዲያብሎስ የሚፈታተነው። ተረዳችሁኝ አይደለ? ይሄ መንፈስ ውስጣችን ካለ የሚያይን ሁሉ በዝሙት እንዲመለከተን ያደርጋል። ሌላው ደግሞ ቡዳ ሆኖ የሚገቡ ቅድም እንዳልኳቸው ሮሃንያ፣ ሄርሜት መንፈስ፣ ሄርሜት፣ ሮሃንያ፣ አይን ጥላ፣ ቡዳ፣ የዝሙት መናፍስቶች፣ እነኚህ መናፍስቶች ልክ እንደዚሁ የሚያይን ሁሉ በዝሙት አይን እንዲመለከተን ያደርጋሉ። እና እህት ዓለምዬ የመንፈሱን ቀድመሽ እሰሪያቸው። እሺ፣ ሰዎች ላይ ሳይሆን መፍረድ ያለብሽ ከኔ እየተነሳ ሰው ጋር እየሄድክ ሰው በዝሙት አይን እኔ እንዲመለከተኝ የምታደርግ መንፈስ ሁላችሁም በመድኃኒዓለም ስም ታስራችኋል ብለሽ መናፍስቶችን ማሰር አለብሽ። ግን አንቺ በቃል እነሱን ከማዘዝ በፊት መናፍስትን የሚያስረው የሚሸኘው መድኃኒዓለም ብቻ ስለሆነ በስዕሉ ፊት ተንበርክከሽ መድኃኒዓለም አባቴ ከኔ እየተነሱ ሰው ላይ እየተቀመጡ የዝሙት መናፍስት ሆነው እኔን በዝሙት አይን እንዲመለከቱ የሚያደርጉትን መናፍስቶች በሙሉ ታስርልኝ ዘንድ ተማጸኛለሁ ብለሽ መናፍስቶችን ማሰር መቻል አለብሽ። ቡዳ ዛርም እንዲሁ ያደርጋል። በነገራችን ላይ ቡዳ ዛር መንፈስም ልክ እንደዚሁ። እህቶቼ ወንድሞቼ፣ ፎቶ እኮ የምትለጥፉት እኮ ወዳችሁ አይደለም። በነገራችን ላይ በየቲክቶኩ በየቴሌግራሙ profile ኣችሁ ላይ ፎቶአችሁን ትለጥፋላችሁ አይደል? ፎቶ እኮ የምትለጥፉት እናንተ ብቻ ሳትሆኑ መንፈሱም ጭምር ይለጥፋል ከእናንተ ጋር አብሮ ሆኖ ፎቶ ይለጥፋል። ለምን መሰላችሁ? ሊያጠምድ እኮ ነው። በሱ ቤት ወጥመድ እንደማስቀመጥ እኮ ነው። ተረዳችሁ አይደል? እንዴት ነው አንድ ሰው ወፍ ለማጥመድ ወይም ደግሞ የሆነ አውሬ ለማጥመድ ወጥመድ በድብቅ ያስቀምጣል አይደል? ልክ መንፈሱም ፎቶውን የሚያሰቅላችሁ ወጥመዱን እያጠመደ እኮ ነው እሱ። ምን አይነት ወጥመድ? አንደኛ እዛ ፎቶን ላዩ ላይ ሲሰቅል ማለት ነው ፎቶአችሁን የተመለከተውን ሁሉ እየሄደ ይበላዋል። ያንን ሰው እየሄደ ፎቶአችሁን የተመለከተውን እየሄደ ይበላል። ወይኔ እንዴት ታምራለች፣ እንዴት ውብ ናት ሲል መንፈሱ ይገባል። ከዛ በፎቶ አማካኝነት ከእናንተ ተነስቶ ወዳያችሁ ሰው ይሄዳል። ከዛ እናንተን በዝሙት እንዲመለከታችሁ ያደርጋል ማለት ነው። የቡዳ ዛር መንፈስ። ሌላው ደግሞ መንፈስ ወደ እናንተ ምን ያደርጋል? Gain ያደርጋል፣ ይጨምርባችኋል። ከዛ ያው አሁን ሲጋለጥ በፎቶ የገባው ነኝ፣ ይሄ ፎቶዋ ፌስቡክ ላይ አግኝቼ ይላል። ፎቶዋ ፌስቡክ ላይ ተበትኗል፣ ቲክቶክ ላይ ተበትኗል፣ ዩቲዩብ ላይ በዛ አማካኝነት እኔ ገባውኝ ይላል። እና በእንደዚህ አይነት አማካኝነት ይገባል። እና ፎቶ እህት ወንድሞች፣ ፎቶ አትለጥፉ፣ ሙሉ ለሙሉ አታርጉ ማለት አልችልም። ፎቶአችሁን አትጠቀሙ ማለት አልችልም። ግን አንድ ነገር መክራችኋለሁ፣ የወንድምነቴን ፎቶ ከመልቀቃችሁ በፊት ፎቶ ላይ ምን አድርጉበት? ጸሎት አድርሱበት። ጸሎት፣ ድርሳን፣ መልክ ጸልዩበት። መልካ ማርያም እመቤቴ ሆይ ይሄን ፎቶ የተመለከተ ሁሉ በዚያ ፎቶ አማካኝነት መንፈስ ወደ እኔ እንዳይመጣ ለአንቺ አሳልፌ ሰጥቼሻለሁ። እመቤቴ ሆይ ይህንን ስዕል ፎቶዬን የተመለከተ መንፈስ ሁሉ እንኳን ወደ እኔ ሊመጣ ይቅርና እዛው እንዲታሰር አድርጊ ብለሽ ምን ማድረግ ትችያለሽ? መማፀን ትችያለሽ። ያኔ መንፈሱ ምን ይሆናል? ይታሰራል ማለት ነው። እና በእንደዚህ አይነት አማካኝነት መንፈስ ሊገባ ስለሚችል በዚህ አማካኝነት የገባ መንፈስ ደግሞ ሁላችንንም ያየን ሰው ሁሉ በዝሙት እንዲመለከተን ያደርጋል። ተረዳሽ አይደል? ስለዚህ መንፈሱን ማሰር መቻል አለብሽ እታለም። እንዲታሰርሽም በጸሎት መማፀን አለብሽ። ይሄን ይመስላል። ተራ ቁጥር 2፣ ተራ ቁጥር 1 መጣሽ። ከኔ በረታችሁ አስቡኝ በጸሎታችሁ።
አለሁኝ።
ቀጥይ። እሺ
አለሁኝ እኔ ልጠይቅ።
መቀጠል። አዎ ትችያለሽ።
እሺ ጸጋውን ያብዛል። እኔ የምጠይቀው ጥያቄ እናቴ ዛር አለባት ከልጅነት ጀምሮ አውቃለሁ። በፊት አይናገርም ነበረ።
አሁን እሷን አስተኝቶ ሌሊት ሌሊት ይናገራል እና በቤተሰብ ዙሪያ በሁሉም ዙሪያ ይናገራል። እና እኔ ደግሞ እኔን በጣም ከልጆች ለየት አድርጋ ታስበኛለች እና እኔ ደግሞ በስደት ነው ያለሁት። ስራ ቦታ ስራ ስሰራ ጥሩ ስራ አለ ብዬ ስገባ ስራው ላይ ልወጣ ስል የሆነ ድንገት መቶ በልቤ ሹክ ይለኛል፣ ስራ እንደምወጣ ማለት ነው። ከዛ እወጣለሁኝ። ይሄ አንድ ነገር ማለት ነው። ሁለተኛ ደግሞ ጓደኛ አለኝ። በጓደኛዬ መጥፎ ጥሩ ነገር እያወራሁት መጥፎ አድርጎ ተርጉሞ መረር አድርጎ ይናገረኛል። እኔ ሳስበው ለጓደኞቼ ራሱ እኮ እንዲህ ይሄን ያልኩት ካልኩኝ እነሱ ምንም እኮ አይደለም ብለው ያስባሉ። እኔ ግን ለእሱ ግን መሮ ነው የሚሰማው። በሰውም ዘንድ ደግሞ እንደዚህ ሰው ሲያየኝ እኔ ዝም ብዬ ራሱ እነሱ ብዙ ነገር ተንትነው ከኔ ባህሪ ይወስዳሉ ማለት ነው። እንደዚህ መጥፎ ናት ምናምን ብለው ያስባሉ። እና ይሄ ነገር ምንድን ነው ከእናቴ የሚመጣ ነው ወይ? ጸበል ሂጂ እያልኳት ስላት እኔን ያመኛል። እሷም ደግሞ ዝም በይ ትለኛለች። እኔ ደግሞ በጸሎትም ሳስባት በቃ ብዙ ፈተናዎች ነው የሚያጋጥሙኝ ማለት ነው። ጸሎት ደግሞ እዚህ በስደት አሁን ጸሎት ስጸልይ ደግሞ ብዙ ነገር ነው በቃ ያልጠበኩት ችግር መጥቶ ድቅን ይልብኛል። ከዛ ፈጣሪ ይዳከማል በዛን ሰዓት።
ተስፋ ለማስቆረጥ ነው ታለምዬ፣ እንዲህ አይነት ፈተና የሚያመጣብሽ ተስፋ ሊያስቆርጥሽ ነው። እዚህ ጋር ማየት ያለብሽ ነገር ከእናትሽ የመጣ ዛር እንዳለ አንቺም አውቀሽዋል። ያ መንፈስ አለ፣ ይሄ የታወቀ ነው። ያ መንፈስ ደግሞ እናትሽን ብቻ ሳይሆን አንቺንም ጭምር ነው የሚፈታተነው። አንቺ በጸሎት ብታስቢያትም ባታስቢያትም በእጀ ዛር መንፈሱ አንቺን መፈታተኑ አይቀርም፣ ይፈታተንሻል። ተረዳሽኝ አይደል? ዋናው ምንድን ነው እያደረገ ያለውን የፈተናውን ዲግሪ ጨመረ እንጂ ፈተናውን እንትን ከዚህ በፊት አልፈተነሽም ማለት አይደለም። ለምሳሌ እንበልና እናትሽን 70% የሚፈትናት ከሆነ አንቺን 50% የሚፈትንሽ ከሆነ አንቺን የዚህ ሰዓት እናትሽን ስታስቢ አንቺንም 70% ዲግሪውን ፈተናውን ጨመረ ማለት ነው። ወደ 70 አሳደገው ማለት እንጂ አልፈተነሽም ከዛ በኋላ ማለት አይደለም። እና መንፈሱ አለ፣ ከእናትሽ የመጣ ዛር አለ። ያ መንፈስ ደግሞ በስራሽም እጮኛ ስትይዥም ይፈታተናል። ዛር ማለት እኮ ሲጀመር መላ ህይወታችን የሚቆጣጠር መላ ህይወታችን የሚፈታተን መንፈስ ነው። ስራ ብንጀምር ስራ እንዳንሰራ የሚያደርገን፣ እጮኛ ብንይዝ ከእጮኛ ጋር የሚያጣላን፣ በጤና እንዳንኖር ደግሞ ጤናችን እያወከ የሚፈታተን መንፈስ፣ በቃ ከፊት ከፊት እየቀደመ መንገድ የሚዘጋ የሆነ ደንቃራ የሆነ መንፈስ ማለት እኮ ነው ዛር ማለት። ከፊት ከፊት እየመጣ ህይወትን የሚያጨልም መንፈስ። ሲጀመር ለምንድን ነው አብሮ የሚወለደው? ሙሉ ህይወታችን control አድርጎ እኮ ለማበላሸት ነው። ይሄ አንደኛ ዛሩ አለ። ስለዚህ ስራም ስትሰሪ ይፈታተናል፣ እጮኛም ስትይዥ ይፈታተናል። ይሄ ምንም ጥርጥር የለውም።
እና ደግሞ መዝሙር ራሱ መዝሙር አዳምጬ እሱ ጋር ካወራሁኝ እንደዛ ይሆናል።
ሌላም ቆይ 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 ታለምዬ ታለምዬ ቆይ ቆይ፣ ይሄ የውይይት ህግ ስላልሆነ አንድ መልስ እየተመለሰላችሁ እያለ በመሀል ጣልቃ አትግቡ።
መንፈሳዊ ነገር ምንም ነገር ካዳመጥ እንትን ይላል።
እሺ፣ ከእህታችን ተማሩ ሌሎቻችሁ። እና መልሱ ሲመለስ ማዳመጥ ነው ከእናንተ የሚጠበቀው። እሺ፣ እስኪመለስላችሁ ድረስ። እና እዚህ ጋር የምንማረው ነገር ምንድን ነው? መንፈሱ ምን ያደርጋል? በስራም በትዳርም በተለያየ ነገር በቃ አለን የምልነው ነገር ሁሉ እየተከታተለ ይፈታተናል። ገንዘብ ስንይዝ ገንዘብ እንዳንይዝ፣ ገንዘብን በማጥፋት ከቻለ እንዳንይዝ፣ ካልቻለ ደግሞ የያዝነውን ገንዘብ እንድናጠፋ፣ በቃ የኛ የኛ የሆነውን ነገር ከፊት እየቀደመ ምቀኛ የሚሆን መንፈስ ማለት ነው። ዛር ማለት ያ ነው። ስለዚህ ይፈታተናል፣ ይሄ የታወቀ ነው። ግን እህት አለምዬ ዛር ብቻ ላይሆን ይችላል ስራሽ ላይ የሚፈታተን መንፈስ፣ የስራ እድል መተትም ሊኖር ይችላል። ግልጽ ነው አይደለ? Mic የከፈታችሁ mic ዝጉ ባካችሁ፣ ዝጉ mic። ሰላም አስራት፣ የአንቺ mic ነው እየተከፈተ ያለው፣ mic ሽን ተቆጣጠሪ። እና እዚህ ጋር እህቴ በጣም ልታስብ የሚገባው ነገር ምንድን ነው? ስራ የሚያበላሽ ዛር ረዳት ይፈልጋል። ተረዳሽኝ አይደል? ዛር ረዳት ይፈልጋል። ብቻውን አይደለም የሚዋጋው፣ ከረዳቶቹ ጋር ነው። ረዳቶቹ እነማን ናቸው ካልሽ ቡዳ አለ፣ አይነ ጥላ አለ፣ መተት አለ። መተትም ረዳቶቹ ናቸው። ከነኚህ ጋር ተባብሮ ነው የእኛን ህይወት የሚያበላሸው። ስለዚህ ስራሽን ሲያበላሽ ምናልባት መተትም ሊኖር ይችላል። ስራሽ ላይ የተመተተ፣ በተለይ የስራ እድል መተት፣ የእድል መተት ካለ ስራሽን ያጨናግፋል። ሹክ ይልና በጆሮሽ ይመጣና ስራሽን ሊያበላሽብሽ ይችላል። ስለዚህ አብሮ የተባበረ ዛሩ ከስራ እድል መተት ጋር ስራሽን ሊያበላሽ ይችላል።
ስለዚህ አንቺ ታዲያ ምንድን ነው ማድረግ ያለብሽ? ስራ ከመጀመርሽም ከማግኘትሽም በፊት ጌታ ሆይ ስራ ስጠኝ፣ የምትሰጠኝን ስራ ደግሞ አጋንንት እንዳያበላሽብኝ ለአንተ አሳልፌ ሰጥቻለሁ፣ ተቆጣጠርልኝ ብለሽ አስቀድሞ መስጠት፣ እናም ደግሞ መንፈሱን መቆጣጠር። በስራ ላይ የተመተትክ መተት፣ የስራ እድል መተት ካለ ራስን አጋልጥ በመድኃኔዓለም ስም እያልሽ መንፈሱን መጠየቅ ያስፈልጋል። ሌላው ደግሞ ከእጮኛሽ ጋር ወደ እጮኛሽ ስመጣ እጮኛሽ ጋር ስትናገሪ ቃሉ ምርር የሚለው ከሆነ ይሄ መንፈስ በአንደበትሽ ላይ ሆኖ እየተናገረ ነው። የአንቺ አንደበትሽ ላይ ይቀመጣል፣ እጮኛሽ ጋር ደግሞ ጆሮ ላይ ይቀመጣል። ምኑ ላይ አልኩሽ? ምኑ ላይ አልኩሽ?
ምርር ነው የሚለው። በቃ የሆነ ጥሩ ነገር ራሱ ብተነፍስ ምርር ብሎ ነው የሚናገር።
ቆይ አይ እህት አለምዬ አዳምጠሽኛል? ምኑ ላይ ይቀመጣል ነው ያልኩሽ?
እሺ
አንደኛ የአንቺ አንደበት ላይ ይቀመጣል። ሁለተኛ የእሱ ምን ላይ ይቀመጣል? እየሰማችኝ አይደለም መሰለኝ። ጆሮ ላይ ይቀመጣል።
እየሰማሁ።
ጆሮ ላይ ይቀመጣል። ስለዚህ ምን ያደርጋል? እኛ ስንናገር ንግግራችንን እሬት ያደርግብናል፣ ያጣመዋል። ተረዳሽኝ አይደል? ያጣመዋል። ሲቀጥል ደግሞ እሱ ጆሮ ላይ ይቀመጥና መንፈሱ ምን ያደርጋል? የምንናገረውን ንግግር ገልብጦ እንዲረዳው ያደርገዋል። ገልብጦ እንዲረዳው። አንዳንድ ሰዎች እኮ ወንድሞች ስትናገሯቸው ለሰው የሆነ እያጣመሙ የሚተረጉሙ ሰዎች አላጋጠሟቸው? እንዲህ እንዲህ ነው እኮ ስትሏቸው እንዲህ ይላል እንዴ ደግሞ የሚሏቸው ሰዎች የለም? እንደዚህ እያጣመሙ የሚተረጉሙ፣ አረ እንዲህ ነው ወንድሜ ስትሏቸው እንዲህ ደግሞ እንዲህ ይላል እንዴ እንዲህ ያሉ እያጣመሙ የሚተረጉሙባችሁ ሰዎች ማለት ነው። ንግግር እናንተ እኮ ለመልካም ነው የምታወሩት፣ ግን በቃ አጣመው ነው የሚተረጉማቸው። ይሄ ማለት መንፈሱ ወይ ከኛ ተነስቶ እኛ ጋር ያለ መንፈስ ተነስቶ የእነሱ ጆሮ ላይ ተቀምጧል። ንግግራችንም ደግሞ ብላሽ ከሆነ የኛ አንደበት ላይ ተቀምጦ እያበላሸ ነው ማለት ነው። እና ይሄ መንፈስ ነው። በተለይ ታዲያ ይሄ መንፈስ ምን ሊሆን ይችላል ከተባለ አንደኛ ዛሩ አለ፣ ሁለተኛ ደግሞ የትዳር እድል መተትም ሊኖር ይችላል። የትዳር እድል መተት ካለ ወንድሞች እጮኛ ስንይዝ በቃ እጮኛችን ከመሬት ተነስቶ ይጠላናል። ዓይንሽን ማየት አልፈልግም ይላል። በቃ ከኛ ጋር መጀመሪያ አካባቢ ሲገናኝ በቃ ደስ ደስ ብሎት ያወራል። ከኛ ጋር በቃ ፍሬውን ያወራል። እንደውም እቅዱን ሁሉ ሊነግረን ይችላል። እቅዱን ሁሉ ሊነግረን ይችላል። በኋላ ግን እየደበርነው እንመጣለን። ሴት ከሆነችም እየደበረችክ በቃ እየደበርን ነው እንመጣለን። እሷም ወይ እየደበረችው ወይም እየደበራት ይመጣል። አስጠላኝ በቃ ምንድን ነው ትላለች። በቃ አይኑን ማየት አልፈልግም ወይም አይኗን ማየት አልፈልግም ማለት ይጀምራል። ትንቀኛለች። በቃ አቃቂር እያወጣ ይሸሻታል ወይም ትሸሸዋለች። እንዲህ አይነት ነገር የሚፈጠረው ታዲያ ምንድነው? የእድል መተት ካለ እንዲህ አይነት ችግሮችን ሊፈጥር ይችላል። እና የእድል መተት ወይም ደግሞ ዛሩ ራሱ እንድታገቢ የማይፈልጉ አይነ ጥላ መንፈስ፣ ለምሳሌ ወንድ አይነ ጥላ አንቺ ጋር ካለ፣ ወንድ አይነ ጥላ አንቺ ጋር ካለ ማምላክ ሴት ልጅ በቃ እንዳታገባ ማረገው ጥረት የለም። ቤት ወንድሞች ወንድ አይነ ጥላ ሴት ጋር ካለ በቃ ንግግሯን ያበላሻል፣ መልኳን ያበላሻል። አረ ማያበላሸው ነገር አለ እንዴ? ሰውነቷን ያሸተዋል። ማንም አይረዳትም። ደግሞ እኮ አይረዳትም። የሚቀርባት እጮኛ አይረዳትም። መንፈሱ ነው እንዲህ እየተዋጋ ያለው። በቃ ንግግሯን እያጣመመ ያለው ይሄ አጅሬ ነው በቃ አይልም ወንዱ። ያሁን ወንድ ምን አይነት ነገረኛ ሴት ናት ብሎ ነው በብሎክ የሚያሰናብታት። ልክ እሱም እንደዛው እሷም ልክ እንደዚሁ አትረዳውም። ድንገት ስለ ዝሙት ካወራት በቃ ምን አይነት ባለጌ ወንድ ነው ብላ ነው የምትሸሸው። ይሄ መንፈሱ ወይ ከኔ ተነስቶ እሱ ጋር ስለ ዝሙት አስወርቶት ሊሆን ይችላል፣ ወይ እሱ ጋር ያለችው አይነ ጥላ እየፈተነችው ሊሆን ይችላል። እንዲህ አትልም እኮ የአሁኗ ሴት አትልም። ምንድነው የምትለው? በቃ ባለጌ ወንድ ነው ይሄ፣ ለትዳር የሚሆነኝ ወንድ አይደለም ብላ ትሸሸዋለች። እንዲህ እያደረገ ነው መንፈስ እያለያየን ያለሁት ወንድሞች ንቁበት። እጮኛሽ ድንገት አንቺ ማትፈልጊውን ነገር ካወራ ጠርጥሪ። ወይ እሱ ጋር ያለችው አይነ ጥላ ነው ያስወራችው፣ ወይ አንቺ ጋር ያለ አይነ ጥላ ነው እሱ ጋር ሄዶ ያስወራው። አንቺ ማትፈልጊው ነገር ያስደረገው ለምን ሊያለያይ። እንደዚህ ብለሽ ለምን አትተረጉሚው? ለምን እንዲህ ብለህ አትተረጉምም? እኔ ጋር ያለችው አይነ ጥላ ወይ እሷ ጋር ሄዳ ነው፣ ወይ እሷ ጋር ያለው አይነ ጥላ እኔ ጋር መጥቶ ነው ብላ ለምን አትጠረጥርም?
እና እንዲህ አይነት ነገር ያመጣል መንፈሱ። እና እህት አለምዬ መንፈሱ ወይ ከአንቺ ተነስቶ እሱ ጋር ሄዶ ጆሮ ጋር ተቀምጦ እያጣመመ አጣሞ እንዲሰማሽ እያደረገ ነው፣ ወይም ደግሞ ንግግርሽን እያበላሸ እሱ እንዲሰማው የሚቀየም አይነት ንግግር በአንደበትሽ ላይ ሆኖ እየተናገረ ነው ማለት ነው። ምን አይነት መንፈስ? ወይ ዛሩ ዛር አይነ ጥላ፣ ወይ ዛር ቡዳ፣ ወይ ደግሞ የትዳር እድል መተት እንዳታገባ ተብሎ የተላከብሽ መተት፣ ወይ እሱ ጋር ወይ አንቺ ጋር ያለ ማለት ነው። እና መንፈሱን ተቆጣጠሪ። ይህ መንፈስ ታዲያ መጀመሪያ አሳልፈሽ ስጪ ለቅዱሳኑ ለምትዘክሪው መልአክ። ይህም መንፈስ ለአንተ አሳልፌ ሰጥቻለሁ፣ በእኔና በእጮኛዬ በኩል ገብቶ የሚበጠብጠኝን መንፈስ ለአንተ አሳልፌ ሰጥቻለሁ፣ ተበቀልልኝ አባቴ ቅዱስ ሚካኤል፣ ቅዱስ ገብርኤል ተበቀልልኝ፣ ያዝልኝ ብለሽ አሳልፈሽ መስጠት። በማዕከላችን ጣልቃ ግባ፣ አስማማን፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርገን እያልሽ በጸሎት መማፀን ያስፈልጋል። ሱባኤም ግቢ መንፈሱን ለመያዝ ማለት ነው። ይሄን ይመስላል አለምዬ። በተረፈ በርቺ።
እሺ ቃለ ሕይወትን ጸጋውን ያብዛል ወንድሜ።
እሺ አሜን አሜን።
አመሰግናለሁ።
አለምዬ ተራ ቁጥር 3 ቅመም ዓመተ ማርያም ኪዳነ ምሕረት መቀጠል ትችያለሽ።
አቤት። እሺ ወንድሜ ሰላም፣ እግዚአብሔር ከሁላችሁም ጋር ይሁን። ቃለ ሕይወትን ቃለ በረከትን ያሰማልን ወንድማችን፣ ጸጋውን ያብዛልን በእድሜ በጤና ይጠብቅልን።
አሜን አሜን።
ወንድምዬ የእኔ ጥያቄ ያው በብዙዎቹ ግን በምትናገር ሰዓት እኔ ወይ እጠራለሁ ወይ እንትን እላለሁ እና ድጋሚ ጥያቄ እንዳይሆንብኝ ግን በጣም ከልዑል እግዚአብሔር ጋር ይቅርታ አድርግልኝና እኔ ከአክስቴ ልጅ ጋር ነው ስራ የምሰራው አሁን ማለት ነው። እና ከበፊት አብራኝ ስትሰግድ ስትጸልይ ነበረ። አሁን በመሀል ግን በቃ እርግፍ አድርጋ ተወችው። ማታ ማታ ላይ አንዳንዴ ትጸልያለች ምን ትላለች እና እኔ በምጸልይ ሰዓት ምን በምል ሰዓት ጥላኝ ነው የምትወጣው። ውጭ ብስጭት ብላ ትወጣለች። ጸሎትን በማድረግ ሰዓት ብስጭት ብላ ትወጣለች። እና ለምንድን ነው ምናምን ብዬ ከመከርኳት በቃ እንዴት እንደምትገላምጠኝ ምናምን የሆነ ሰዓትስ መማታት ብቻ ነው የቀራት። እና እኔ ግን አልዞረልኝም ነበር። ግን በዛን ሰዓት መንፈሱ ለካ ተነስቶ ነበር እና አሁንም ቢሆን በቃ እምቢ አለችኝ። ግን አሁን ይኸው 2 ቀን ያው አንተን በምክር በምታረጋቸው እና በመምህራችን ተስፋዬ አባታችን እሱ ጋር በሰማሁትና ግን ነይ እስኪ ይሄ እኮ እንደዚህ ነው ምናምን እያልኳት አሁን ይኸው 2 ቀን ትንሽ ትሰግዳለች። ግን በቃ በመሀል አልሰግድም በቃ አልጸልይም ተይኝ ምናምን ብላት እንትን ትለኛለች። እኔ ደግሞ ያን ይሉኝታ ይመስለኝና ነገሮችን እስቲ ለምንድን ነው እኔስ ለምን እሟገታታለሁኝ ለምን እንትን አልልም ብዬ አንዳንዴ ከማህበሩ ላይ ዝም ብዬ በአውዲዮ ለማዳመጥ እንትን እላለሁኝ ጸሎቶችን ማለት ነው። በግል አላደርስም። በቃ ቆሜ ከማደርስ ቆሜ እያደረስኩ ካየችኝ ወንድሜ ትወጣለች። በቃ ማህበር ላይ እንደዚህ በረከት ደርሶኝ እንኳን ስጸልይ ካየች ጥላኝ ነው የምትወጣው። በሩን ድርግም አድርጋ ትዘጋውና ትወጣለች። ኧረ ተይ ለምንድን ነው ምናምን ስላት ጭራሽ ያንተን ድምፅ ደግሞ ከፍቼው ነው መድኃኒዓለም በባለፈው ኪዳነ ምሕረት ድረሽልኝ ማማታት ብቻ ነው የቀራት። እውነት ወንድሜ በተኮሻ ይዛ ነበርና ከዛ ለምን ከፈትሽብኝ ምናምን አለች። አሀ እሺ ብዬ እኔም ድምጥ ማጤን አጥፍቼ በኤርፎን እሰማለሁ እና ይሄ ይሄ ነገር አለ እና አሁን እኔ ደግሞ በቃ በሰቀቀን በቃ ሰውነቴ ሁሉ ማርያምን አለቀ የሆነ ነገር ትሆናለች የሚል ስጋትም አለኝ ከመንፈሱም ጋር ሆኖ ግን ውጭ ላይ ወጥታ ስትቀመጥ ደግሞ የዚህ የአረቦችን መቼም ታውቀዋለህ። እኛ ቤት ያለ ደግሞ ልጁም የሚጥል በሽታ አንዳንዴ ስላለበት የዛ መቶ ይጋባባት ይሆን እያልኩ በጣም በስጋት አጋለሁ።
መልካም። እሺ እሺ
ይቅርታ ፈጸምኩት።
እህት አለምዬ ነገ መልስልሻለሁ።
ወይ
እሺ አሁን ሰዓታችን ስለሄደ በይደር እናሳድረውና ነገም ስላለ እንደ እግዚአብሔር መልካም ፍቃድ ከአንቺ እንጀምራለን።
እሺ ወንድም፣ እሺ
እሺ ጥያቄና መልሱ አሁን ሰዓታችን ስለደረሰ 12 ሰዓት sharp እያለ ስለሆነ ከዚህ ሰዓት በኋላ ያለውን ጊዜ ማባከን ስላልፈለግኩኝ ነው።
እሺ ወንድም አለም፣
እሺ ይቅርታ።
እሺ ወንድም አለም እግዚአብሔር ይስጥልኝ፣ ይቅር በለኝ።
እንዲ
እሺ
መልካም። እሺ የጸሎት ሰዓትም ስለሆነ ነው። ነገ መልስልሻለሁ። ችግር የለውም።
ወንድም።
እሺ እህቶቼ ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በተማርነው ትምህርት በሰማነው ቃል 30 60 100 እንድናፈራ ያድርገን። ጠላታችንን ኃያሉ መድኃኔዓለም ከእግራችን በታች ይጣልልን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናው ወደ ምሕረት ጎዳናው ይምራን። ፍጻሜያችንም ያሳምርልን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል።
መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔ ዓለም ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ልባችንም ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንን እንድታሳምርልን መመኪያችን መድኃኔ ዓለም ሆይ ማህበራችን እንድትባርክልን እንድትጠብቅልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም አምላክ ሆይ እንደ ምሕረትህና እንደ ቸርነት ብዛት ሰዓተ ማልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ ሰላም እንድታሳድረን የነገ ሰውም እንድትለን እንዲያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህቶቼ ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል ማለት ነው። እንደ እግዚአብሔር መልካም ፈቃድ ነገ የዕለተ ረቡዕ መርሃ ግብራችን ይቀጥላል ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን አሜን። እህቶቼ ወንድሞቼ ነገ ስንክሳር ላይ ቅድም እንደሰማችሁት እናታችን ቅድስት ሐና ዓመታዊ መታሰቢያ ክብረ በዓሏ ነው። ስለዚህ ሁላችሁም የእናታችን የቅድስት ሐናን መልኳን ገድሏን እንድንጸልይ በጸሎቷ እንድንማጸን ለእሷም የጸጋ ስግደት እየሰገድን እናታችን ቅድስት ሐና ሆይ አማልጅን እያልን እንድንማጸን እንድንሰግድ በጸሎቷም እንድንጠመቅ በልዑል እግዚአብሔር ስም አሳስባለሁ። ወራዊም በዓላት አሉ። ካህኑ ቅዱስ ያሬድ ኢትዮጵያዊው አባታችን፣ አቡነ ሐራ ድንግል ጻድቁ አባታችን አሉ። እነኚህ ቅዱሳንም ስለዚህ የእነሱንም ገድላቸው መልካቸውን እየጸለይን ልንማጸን ይገባል ማለት ነው። የማረባው የማልጠቅመው ምናምንት የሆንኩ እኔ ወንድማችሁንም በጸሎታችሁ እንድታስቡኝ በልዑል እግዚአብሔር ስም አሳስባለሁ። ሌላው ከፊት ለፊታችን የሊቀ መላእክት የቅዱስ ሚካኤል ዝክር አለ። ምናልባት ወደ ኋላ የቀራችሁ እህቶቼ ወንድሞቼ ሰዓት የለንም፣ ጊዜ የለንም። ስለዚህ ያለን ጊዜ ዛሬና ነገ ብቻ ነው ያለው። በሚቀጥለው ጊዜ የዝክር ቀን ስለሆነ ማለት ነው። ስለዚህ በቻላችሁት መጠን እንድታደርሱ በልዑል እግዚአብሔር ስም አሳስባለሁ። ሌላው ደግሞ ወንድሞች ቅድም የሰማችሁት ወንድማችን ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ በጸሎትም እንድታስቡት በልዑል እግዚአብሔር ስም አሁንም ደግሜ አደራ እላለሁ። ሌላው ቀን ላይ የነገርኳችሁ ነገር አለ። ያ ምንድነው? እህታችን ወለተ ሰንበት ልክ እንደናንተ ተሰዳ ያለች እህታችን ናት። ስለዚህ እህቶቼ ወንድሞቼ ስራ የምታውቁ ስራ እንድታፈላልጋችሁ ስራ እንድታስይዟት በልዑል እግዚአብሔር ስም ለማሳሰብ ወዳለሁ። ተባበሩ እህቶቼ። በተለይ ስደት ላይ ያላችሁት ወንድሞች አንዱ ስራ ሲያጣ አንዱ ተባበሯቸው። እርስ በእርስ መደጋገፍ ያለ ነው። ስለዚህ ስራ ያገኘ ሰው ስራ ላጣው ሰው በቻለው መጠን እርስ በርስ እየተናበባችሁ ስራ ያጡት። በነገራችን ላይ እቺ እህታችን ብቻ አይደለችም። እህታችን አንደኛ የጠላት ውጊያ የታሰረላት መንፈስ አለ። እነኚህ መናፍስቶች ናቸው በሴራና በተንኮል በተለይ ኢትዮጵያ ሆኖ መተት የሚልክባት አለ። እዚህ እዛው ያለችበት የተሰደደችበትን ቦታ ሆኖ መተት የሚልክባት አለ እና ተዋጋች፣ በጣም ተዋግታቸዋለች፣ ግን አልቻሉም። በኋላ መጨረሻ ላይ ያለችበት ቦታ የጸሎት ቦታ ሆኖ ተመቻችታ እየጸለች እየተዋጋቻቸው መሆኑን ስላወቁ ምንድነው የተደረገው ነገር? ከስራ እንድትወጣ ነው። አንደኛ አረቡ ጋርም ያለ መንፈስ አለ፣ ሁለተኛ ደግሞ ከዛ የሚመጣ መተት አለ እና እነኚህ መናፍስቶች ናቸው ተናበው ከስራ እንድትወጣ አደረገውና በጸሎት እንዳትበረታ ነው ዋናው ትግሉ ማለት ነው። እና ይሄ ብቻ አይደለም፣ ለእናንተ ማልነግራችሁ ግን የነገረችኝም እጅግ በጣም የሚያሳዝን ህይወቷ ላይ የደረሰ በጣም አሰቃቂ ለመስማት የሚሰቀጥጥ እንደዚህ አይነት ችግር የደረሰባት እህታችን ናትና እባካችሁ በቻላችሁት መጠን ስራ ያላችሁ የምታውቁ ክፍት የስራ ያገኛችሁ እህቶቼ ወንድሞቼ እንድትተባበሯት በልዑል እግዚአብሔር ስም አሳስባለሁ። ይኸው በስልክም ደውላችሁ ማግኘት እንድትችሉ ብዬ እሷም ስልክ ቁጥሯን ጽፋ አስቀምጣለች። ስለዚህ በ05074987 እና 04 ደውላችሁ ስራ ያገኛችሁ እህቶቼ ደውላችሁ ነግራችኋት ስራ እንድታስይዟት በልዑል እግዚአብሔር ስም አሳስባለሁ። ይሄን ይመስላል። ማሳሰቢያዬን ጨርሻለሁ። በተረፈ ደህና ደሩልኝ። ሌላው ዩቲዩብ ላይ እህት ወንድሞች like share አድርጉ። እሺ፣ እዚህ የሰማችሁ እህቶቼ ወንድሞች እዛ ሄዳችሁ like share አድርጉ፣ ትምህርቱ ለብዙ ሰዎች እንዲደርስ። ግልጽ ነው አደለ? Subscribe አስደርጉ። Subscribe ያላደረጋችሁ subscribe አድርጉ። ያደረጋችሁ ደግሞ አስደርጉ። Like share እያደረጋችሁ ይሄ ትምህርት ብዙዎች እንዲተላለፍ እንድታደርጉ በልዑል እግዚአብሔር ስም አሳስባለሁ። በተረፈ ደህና አደሩልኝ። እግዚአብሔር አምላክ ከሁላችሁ ጋር ይሁን። መልካም አዳር። መድኃኔዓለም የነገ ሰው ይበለን።
አሜን። ወንድም
ቃለ ሕይወት።